እንዲጠብቅ ታዟል። ሚስት ደግሞ ባሏ ለሷ ንጉሷ ነው። በጣም ልታከብረው፣ በጣም ትልቅ ቦታ ልትሰጠው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ አባ ሁሬራ ባስተላለፉት፣ ኢማም ቲርሚዚ በዘገቡት ሐዲስ ላይ "لو كنت آمرا أحدا أن يسجد لأحد لأمرت المرأة أن تسجد لزوجها"። እኔ ከአላህ ውጭ ላለ አካል ሱጁድ የሚባል መስገድ የሚባል ነገር ቢታዘዝ ቢፈቀድ ባዝ ኖሮ አሉ፣ لو كنت آمرا أحدا አንዱን ሰው ከአላህ ውጭ ላለ አካል ባዝ ኖሮ አሉ፣ ቢፈቀድ ኖሮ لأمرت المرأة أن تسجد لزوجها ሴት ልጅ ሚስት ለባሏ ሱጁድ እንድታደርግ አዝ ነበር አሉ። የእሱን ታላቅነት ሐቅ ከባድ ሐቅ እንዳለው ይሄ تعظيم حق الزوج على المرأة ሴት ላይ በባሏ ላይ ያላትን ሐቅ ከባድነትን የሚያመላክት ነው። ግልጽ ነው አይደል? Balance እያደረግን ነው። ሴት ልጅ ባሏ ንጉሷ ነው። ልትታዘዘው፣ ሐቁን ልትጠብቅ፣ ሱጁድ ቢታዘዝ ኖሮ ለማን አዝ ነበር? ሴት ልጅ ለባሏ ሱጁድ እንድታደርግ አዝ ነበር። ግን ያው አይፈቀድም። ከአላህ ውጭ ለማንም መስገድ ለማንም ማጎብደድ አይፈቀድም። ቢታዘዝ ኖሮ ሴት ለባሏ ስጁድ እንድታደርግ አዝ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንድ አንተም ደግሞ አማና ናት፣ ከአላህ በኩል የተሰጠህ አማና ናት። ሴት ልጅ አላህ ስብሓነሁ ወተዓላ ሲፈጥራት ከአደም ጎን ነው የፈጠራት አይደል? فإن المرأة خلقت من ضلع وإن أعوج ما في الضلع أعلاه فإن ذهبت تقيمه كسرته። ይሄ የተሰበረው የተጣመመውን አቃነዋለሁ ብሎ ከሄደ አንድ ሰው ትሰብረዋለህ አሉት። وإن تركته ብተው ደግሞ لم يزل أعوج ጠማማነቱ አይቀርም፣ እዛው እንደዛ ይሆናል። فاستوصوا بالنساء ስለዚህ በሴቶቻችሁ ላይ አደራ። متفق عليه። ምንድነው? المرأة كالضلع إن أقمتها كسرتها እሷን አቃናለሁ ካል كسرتها ትፈታታለህ፣ ፍቺ ነው የሚከሰተው። وإن استمتعت بها ወይ ደግሞ እንደዛው እንዳለ አባብለህ ምን ብለህ ይዘህ ደግሞ ከያክ ደግሞ استمتعت وفيها عوج ከእሷ ጋር ባለው ጥመት ማለት በባህሪ መበላሸት ሊሆን ይችላል። የተፈጠረችበት የራሱ ባህሪ አለ። በሱ መንገድ አባብለህ ከያዝክ ደግሞ ትዳሩ የሰመረ ያማረ ይሆናል። ይህ ጠቢዓቸውን ባህሪያቸውን አውቀ መጓዝ ማለት ነው። ባለው በሌለው ነገር እንትን ሳይሆን አውቀህ መጓዝ። ሐቆች አሉ። እነዚህ ሐቆች ከባድ የሆኑ ነገሮችን እስካልተፈጸመ ድረስ ነገሮችን አባብሎ መያዝ ነው። ምክንያቱም አንድ የምጠላባት ባህሪ ይኖራል፣ የምትወድባት ባህሪ ሊኖር ይችላል።